ክፍል 18 የዲያብሎስ ሴራ እና በትውልዱ ላይ ያዘጋጃቸውን ወጥመዶች እንቀጥላለን። እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ አሜን። የእግዚአብሔር አምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። በክፍል 17 የሳይኮሎጂውን ዓለም እንዴት አድርጎ እንደተቆጣጠረውና በዛ ውስጥም ብዙ ሰዎችን በፍልስፍናና በተለያዩ የስነ ልቦና የተለያዩ ዘመናዊ የጥንቆላ መስመሮችን እንዴት እንደ ህዝቡን እንደመረዘው አይተናል። ዛሬ ደግሞ የምንመለከተው በክፍል 18 ለወሲብ ማስፋፊያ የሚረዱትን እቃዎች በሙሉ በደንብ እያዘጋጀ ለትውልዱ በመስጠት ይህንን መስመር ይህንን ጎራ ተቆጣጥሮታል የሚለውን ነው የምንነጋገረው። እናንተም ባላችሁበት ሆናችሁ በምታስታውሱትና በምታገናዝቡት አብራችሁኝ እኔ በማወራበት ውስጥ እያመላለሳችሁ እያወጣችሁ እያወረዳችሁ ማስታወስ የእናንተ ድርሻ ነው። ከዛ ደግሞ እውነተኛውን የህሊና ፍርድ አዳምጦ ልክ ነው ወይስ ልክ ወይም ደግሞ ልክ አይደለም፣ ይሄ የዲያብሎስ ወጥመድ አይደለም፣ የሰው ተፈጥሮ ነው፣ ሰው ነው ይሄን የሰራው፣ ዲያብሎስ ነው የሰራው ብላችሁ ማመዛዘን ትችላላችሁ። ሰው በመሰረቱ ራሱ የሚሰራው ምንም አይነት ኃጢአት የለም። ሰው በራሱ የሚሰራው ኃጢአት ሳይሆን የሚበዛው በራሱ የሚሰራው በነጻነቱ የሚሰራው መልካም ነገር ነው። ምክንያቱም እግዚአብሔር ኃጢአትን እንዲሰራ አድርጎ አልሰራውም ሰውን ማለት ነው። ግን ነጻነት ሰጥቶታል። በነጻነቱ ተጠቅሞ ግን አንዲት ኃጢአት ሰርቶ 99% ማንነቱን አጥቷል ማለት ነው የሰው ልጅ። በሳይንሱም ደረጃ 2 ነጥብ ብቻ ነው ወይም ደግሞ ከ100% 2% ብቻ ነው IQ መጠኑን ወይም ያሳሰብ የተፈጥሮ ኃይሉን የተጠቀመበት ብለው ነው የሚያስቡት። ወደ መንፈሳዊም ስንመጣ የብቃት ደረጃ የሚባለው የመጀመሪያው አይደለም ያስረኛው፣ የመጀመሪያው የብቃት ደረጃ ላይ ለመድረስ ራሱ አሁን ካለንበት ነባራዊ ሁኔታ እጅግ በጣም ርቀን በቅድስናና በንጽህና ታትመን በስጋው ደሙ ተወስነን የምንታይበት ጊዜ ላይ ስንደርስ ነው ለብቃት ደረጃ የመጀመሪያውን ሰልፍ የምናገኘውና ስለዚህ የሰው ልጅ በወሲብ ተጠምዶ ለወሲብ የሚጠቀምባቸው መሳሪያዎቹን ከዲያብሎስ እንዴት እንደኮረጀ፣ ዲያብሎስ እንዴት እንዳቀበላቸውና እኛም ደግሞ በኢትዮጵያ ውስጥ ወይም በአውሮፓውያን ወይም ደግሞ በዓለም ደረጃ እያንዳንዷን የወሲብ የዝሙት ማስፈጸሚያ መንገዶችን በተግባር እንደፈጸምንለት የሚያሳይ ብዙ ምልክቶች አሉ። ዛሬ የምንመለከተው ወደ 6 ነጥቦች እናያለን። ከዛም በላይ ካገኘን በመሃል በመሃል እናካትተዋለን። የመጀመሪያው የዝሙት ማስፋፊያ የሆኑትን እቃዎች በፋብሪካ ደረጃ መስራት ነው። የዝሙት ማስፋፊያ የሆኑ የፋብሪካ እቃዎች አሉ። ለምሳሌ ኮንዶም አለ። ከዛ የወንድ ልጅ ብልት ለሴቶች ለሌዝቢያን በፋብሪካ ደረጃ የሚሰራ አለ። እንደገና ደግሞ እምብርትን የሚገልጥ፣ ደረትን የሚገልጥ፣ ጀርባን የሚገልጥ ልብሶች ይሰራሉ። የዝሙት ማስፋፊያ እንደ ቪያግራ የመሳሰሉ የብልት ማቆሚያ፣ እንዲሁም ደግሞ የተለያዩ ከዚሁ ጋር በተገናኘ የሚሰሩ የዝሙት ማስፋፊያ ለዝሙት የሚጋብዙ ሽቶዎች፣ ለዝሙት የሚጋብዙ ቅባቶች፣ ሎሽኖች፣ ዊጎች እንዲሁም የጆሮ ጌጦች፣ እነዚህ በሙሉ አብዛኛውን ብንኳኳልባቸው የጥፍር ቀለሞች፣ ሁሉ ነገር ሰውን ሴት በተለይ ሴት ወንድን ለመሳብ የምትጠቀምባቸው ነገሮች ነው በብዛት መጥቀስ የምንችለው። ወንድ ልጅ ደግሞ ሴትን ለመሳብ የሚጠቀምበት መንገድ አለ። እሱም ይሄ ራሱን በስፖርት ወጥሮ ጠባብ ካናቴራ አድርጎ ደረቱን እያሳየ ምላሱን እያሾለ እንደ እባብ የሚቀርብበት መንገድ ነው። ሴቶቹም እያወቁት ወንድ ልጅ አጭበርባሪ መሆኑን እያወቁ፣ ማለት በተፈጥሮ አይደለም፣ በዘመኑ ስዕል አሳሳል ማለት ነው። በዘመኑ ማንነት ዘመኑ በቀረጻቸው አማካኝነት ወንዶች አሁን ጩቤ ናቸው። ቅቤ ሆነው ነው የሚቀርቡት። መጀመሪያ ቅቤ ይሆናሉ፣ ከዛ በኋላ እንደ ጩቤ ይሆናሉ ማለት ነው። ዞሮ ዞሮ በእግዚአብሔር መስመር ውስጥ ያለፉ ወይም መንፈሳዊ ሕይወት ውስጥ ያሉ ካልሆነ በስተቀር አብዛኛዎቹ ከባድ ናቸው። አንዳንድ ጊዜ ደግሞ መንፈሳዊ ናቸው ብላችሁ የምታስቧቸው ሰዎች ወይንም ደግሞ የእግዚአብሔር ሰው ነው፣ አገልጋይ ነው፣ ነብይ ነው፣ ሐዋርያ ነው፣ ፓስተር ነው፣ prophet ወይም ነብይ ነው ብላችሁ የምታስቡት ሰው እጅግ በጣም እናንተን ዝሙት የሚያስተምራችሁ ሆኖ ታገኙታላችሁና ያልጠበቃችሁት ነው የሚሆንባችሁ። ግን ዞሮ ዞሮ ዝሙትን የሚያስፋፉ እቃዎችን የሚያመርት ፋብሪካ በየሀገሩ ተተክሏል፣ በየሀገሩ አለ። በተለይ እነዚህ የዋና ፓንት፣ የጡት ማስያዣዎችን፣ ስስ የሆኑ ቲሸርቶችን፣ ስስ የሆኑ ታይቶችን የሚያመርቱ ለዝሙት ተብለው ሆን ተብለው ለሴተኛ አዳሪነት ህይወት ለ beach አካባቢ፣ ባህር ዳር አካባቢ፣ ባህር ዳር ስላችሁ አገሩን ሳይሆን የባህር ዳር የመዋኛ ገንዳ ወይም የመዋኛ ወንዝ ወይም ባህር ያለበት ሆቴል እንደ ሳቫና ቢች፣ እንደ ሎጆች አይነት እንደነዚህ አይነት ነገሮች ቦታ ሲኬድ የሚለበሱ ልብሶች አሉ። ሆን ተብሎ ተዘጋጅተው campfire ተደርጎ ሌሊት ምን ሊደረግ እንደታሰበ ስለሚታወቅ ቀን ብዙ ዝግጅት ይደረጋል ማለት ነው። ኮንዶምም እንደዚሁ ነው። የኮንዶም ፋብሪካ በአሁኑ ሰዓት አትራፊ ነው፣ ውጤታማ ነው፣ በጣም ውጤታማ ነው። ደግሞ ደረጃዎች ሁሉ አሉት። ወፍራም፣ ስስ፣ አስተማማኝ እየተባለ የሚሸጥበት ሁኔታ ነው ያለው። እንግዲህ ዝሙትን ለማስፋፋት አቅሙ ያልቻለ ቀለል ያለ ኮንዶም ይገዛል ማለት ነው። አስቡት። ለሰው ጥንቃቄና ለሰው የሰው ሕይወት ለማትረፍ ተብሎ ተሰርቶ የበለጠ ቫይረሱን የሚያስፋፋ ሆኖ የተገኘበት ጊዜ ላይ ነው ያለ ነው። የመህጎችን እናክብር በሚል መጠንቀቅ፣ መታቀብ ምናምን ምናምን ብለው አራቱን የመህጎች ለሰዎች ይናገራሉ። እነዚህ የመህጎች ግን የጠጣ ሰው ወይም ደግሞ በሐሺሽ የናወዘ ሰው ጋር አይሰራም። ስለዚህ የዓለም አሰራር ዝሙትን ለማስፋፋት የሚጠቀሙበት መንገድ አንዱና ትልቁ በልበ ሙሉነት በ confidence ወሲብን በደንብ እንዲፈጽሙትና ዝሙትን እንዲያስፋፉ የሚረዳቸው ኮንዶም ነው። ከዛ በመቀጠል ደግሞ የወንድ ልጅ ብልት ለሴቶች ይመረታል ማለት ነው። አስቡት እንግዲህ በቦርሳቸው ይዘውት የዩኒቨርሲቲ ተማሪዎች፣ በተለይ የአዲስ አበባ ዩኒቨርሲቲ ተማሪዎች፣ ደህና ደህና ከተማ ላይ ያሉ ተማሪዎች በቦርሳቸው ይዘውት ይገባሉ። ሴቶች ብቻ ነው dorm ውስጥ ያሉት። እጅግ በጣም ይከብዳል። ይህንንም በፋብሪካ ደረጃ ነው። እንደገና ደግሞ አሻንጉሊት ይመረታል። አሻንጉሊት ቤት ውስጥ ይዞ የሚገባ ወንድ አለ። በመጽሐፍ ቅዱስ ውስጥ እንዲያውም ምን ይላል? መሬትን በስቶ ከመሬት ጋር ወሲብ ዝሙት የሚፈጽም የተረገመ ይሁን፣ ከከተማ አውጥታችሁ እሱን በድንጋይ ውገሩት ነው የሚለው። እንግዲህ በሙሴ ዘመን የዛሬ 3000 እና 4000 ዓመት የነበረ ኃጢአት ዛሬም አለ። ጥንቱ መሬቱን ቆፍሮ ነበረ የሴት ብልት አስመስሎ በዛ ላይ እንትን የሚለው እንስሳት የሚገናኝ እንደዚህ እንደዚህ ነበረ። ሴት በማያገኝ አይናፋር የሆነ ህዝብ ማለት ነው። አሁን ያው ዞሮ ዞሮ አይናፋር የምታደርገው አይነ ጥላ ነች። ከዛ ደግሞ በዚህ ዘመን ስትመጡ ደግሞ አሻንጉሊት ይመረታል። ከወገብ በላይ የሌላት፣ ከእግር ከጉልበት በታች ደግሞ የሌላት፣ ልክ tight ወይም ደግሞ የፓንት መሸጫ የተወጠረ የተነፋ ፊኛ በአንዳንድ ቡቲኮች ላይ እንደምታገኙት እሱን ያመርታሉ። ከዛ ልክ እንደ ሴቱ ልጅ ብልት ተደርጎ ይሰራል። ያንን ሌሊቱ ሙሉ ሲዘሙትበት ያድራል። እንግዲህ ይሄ ግብረ ሰዶማዊ ከሆነ በኋላ ወደ ሴት ላለመሄድ የሚያደርገው ጥረት ነው ማለት ነው። ግብረ ሰዶማዊ ከሆነ በኋላ ሴትን ሊያገኛት ከሞከረ ሴቷም ግብረ ሰዶማዊ እንደሆነ ስለምታውቅ አትጠጋውም። ያም ብቻ ሳይሆን አይናፋርነት ባህሪ ያላቸው ወንዶች ይህን ያደርጉታል። አይናፋር ሲባል ሴትን መቅረብ የሚፈሩ ማለት ነው። ለኃጢአቱ ቅርብ ናቸው፣ ለሰው ግን ሩቅ ናቸው። ሴት ለመቅረብ ማለት ነው። ያው ሴት ሰው ነች እና ሴት ለመቅረብ ሩቅ ነው፣ ለኃጢአቱ ግን ቅርብ ነው። ዝሙትን ይፈልገዋል ማለት ነው። እና ዞሮ ዞሮ ይህንንም በፋብሪካ ደረጃ ነው የሚሰራው። በማሽን የሚሰሩ ወሲብ የሚፈጽም ማሽን አለ። ራሱ ሴት ልጅ ትተኛለች፣ የወሲብ ስሜት እንዲሰማት የሚያደርግ ማሽን አለ እና አጋንንት በሰራው ማሽን እያገላበጣት ያድራል ማለት ነው። ብቻ እነዚህ የዝሙት ማስፋፊያ ማሽኖች የሚሰሩት በፋብሪካ ነው። ይሄንን ደግሞ ዲያብሎስ ነው የሚሰራው። አስቡት እንግዲህ በመንግስት ደረጃ ያልተከለከለ ማለት ነው። እንዲህ አይነት ነገር እንዲስፋፋ የሚፈልግ መንግስት ያለበት ዘመን ላይ ያለ ነው። በመሰረቱ ከጥንት ጊዜ ጀምሮ ይሄንን የሚቃወም ምንም መንግስት የለም። ዝሙትን የሚቃወም መንግስት አልመጣም። እንዲያውም ራሱ ሲበላ ሲጠጣ ሲመቸውና ሲደላው ከ150 ዕቁባቶች በላይ ወይም ደግሞ ከ150 ዕቁባቶች በላይ፣ ዕቁባት ስላችሁ ሴት ማለት ነው። ዞሮ ዞሮ ምንም ትሁን ምንም፣ ወጣትም ትሁን አሮጊት፣ ዕቁባት ወጣት ሴቶችን ያዘጋጃል። ከዛ በኋላ ከነሱ ጋር ሲበላ ሲጠጣ የነበረውን የምቾቱን ኃይል ሴቶቹ ላይ ነው የሚያሳርፈው እንጂ ስግደት ላይ ወይም ደግሞ እግዚአብሔርን በማመስገን በመጸለይ በመጾም አያሳልፈውም። ምክንያቱም በልቷል፣ ጠጥቷል፣ ስጋ ተመችቶታል። ሌላው ሰይጣን ያዘጋጀው የዝሙት ማስፋፊያ መንገድ በምግብ ዝግጅት ሰበብ የስጋን ምቾቶች በመጠበቅ ፍላጎቶችን መጨመር ነው። በቴሌቪዥን የምናያቸው kitchen show ዎች አሉ። ለምሳሌ ሁላችሁ የምታውቋት ጆርዳና Kitchen አለች። ሌላም ሌላም እንደዚሁ በፊትም ኢቲቪ ላይ ቀርቦ የነበሩ የምግብ ዝግጅት show ዎች አሉ። እነዚህ ፕሮግራሞች እጅግ በጣም በጣም እየተስፋፉና እየተራቀቁ መጥተው ሁሉም ቴሌቪዥን ጣቢያ ላይ ያሉ። አሁን በዓለም ላይ አንድ የቴሌቪዥን ቻናል አንድ የምግብ ዝግጅት ፕሮግራም አለው። እንግዲህ ወደ 2000 3000 ቴሌቪዥን ቻናል፣ ጥርት ያለ ቻናል፣ በጣም ተደማጭ የሆነ ቻናል አለ ቢባል በኢትዮጵያ ብቻ እንኳን ወደ 31 ቴሌቪዥን ቻናል ነው አለ የደረሰው። በእነዚህ ሁሉ የምግብ ዝግጅት ይኖራል። ባይኖር እንኳ በግማሽ በግማሽ የክልሎች እነዚህ የኢቲቪ ደቡብ፣ ትግራይ ምናምን ባይኖራቸውም ዘመናዊ የሚባሉት የቴሌቪዥን ቻናሎች፣ ሁለገብ አማርኛ ቋንቋ ብቻ የሚያስተላልፉት የቴሌቪዥን ቻናሎች የምግብ ዝግጅት አላቸው። እንግዲህ በኢትዮጵያ እንደዚህ ብቻ ከሆነ በእያንዳንዱ ሀገር 10 10 ቢኖር እንኳን አፍሪካ ውስጥ ስንት ሀገራት አሉ? 56 ነው ምናምን ሀገራት አሉ። 56ን በ10 ማብዛት ማለት ነው። አስቡት፣ 560 እንደማለት ነው። በዓለም ደግሞ አስቡት እንዴት እንደሚሆን። እንዲህ እያለ ይሄዳል በትንሹ ማለት ነው። ይሄ የምግብ ዝግጅት ምንድን ነው ታዲያ የምትቆጥረው የምትሉኝ ከሆነ ዋናው ነገር ምን መሰላችሁ? ምግቡን አጣፍጦና አሳምሮ ሳህን ላይ የሚያምር appetizer እንዲከፍት ወይም ደግሞ የምግብ ፍላጎትን እንዲከፍት ተደርጎ ነው የሚሰራው። መልካም ጥሩ፣ የአመጋገብ ስርዓትን ለመጨመር ወይም ምግብ ፍላጎታቸው የተዘጋባቸውን ሰዎች ለማስተካከል ሊሆን ይችላል። ግን ጾም ውስጥ ደግሞ የሚዘጋጀውን የምግብ ዝግጅት በእርግጥ ይሄ ራሱ በሁለት ይከፈላል። በፊት የነበረው በጾም ውስጥ ይዘጋጅ የነበረው የምግብ ዝግጅትና አሁን ያለው ይለያያል። በፊት ለኦርቶዶክሳውያን በቁጥር ስለሚበዙና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጾም ወቅት ጊዜ የሚቀርበው የምግብ ዝግጅት እና አሁን ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም ጊዜ የሚቀርበው የምግብ ዝግጅት አቀራረቡ ይለያያል። አሁን ስለ ስጋም ያቀርባሉ፣ ስለ ተለያዩ ስለ አሳ አቀራረብ በቃ ምንም ክርስቲያንም ያልሆነም ከፈለገ ማቅረብ ይችላል። ኦርቶዶክስን ታሳቢ በማድረግ ብቻ ነበር የሚቀርበው በፊት። አሁን ግን ኦርቶዶክስ ወደ ጎን ተትቶ ብዙ ሃይማኖት ያሉባት ሀገር ነች ተብሎ ስለ ጾም እንዲያውም ግድ ሳይላቸው በቃ አይምሮ ላይ የመጣለትን የምግብ አዘገጃጀት ብቻ ያቀርባል። ያ ደግሞ በቤታችን እንድንሞክረው በእርግጥም እንግዳ ሲመጣ ጥሩ አድርገን እንድንቀበላቸው ለማድረግ ሊረዳን ይችላል። ግን እስቲ ጾም በሆነበት ሰዓት ላይ እንዴት እንደሚያዘጋጁት ተመልከቱ። አንደኛ አሳ ይፈቀድ አይፈቀድ ሳያውቁ በቤተ ክርስቲያናችን እንደተፈቀደ በማስመሰል አሳ በጾም ውስጥ እንዴት እንደሚዘጋጅ ብለው ያቀርባሉ። ሁለተኛ ነገር ደግሞ ይሄ awareness በትውልዱ ላይ ምን ተጽዕኖ እንደሚፈጥር ሳያስተውሉት ቀጥለው ደግሞ ምን ያደርጋሉ? የጾም ጥብስ ብለው እንደ Tasty Soya አይነት ነገሮችን ጠብሰው ራሱ ስጋ ጥብስ ነው የሚመስለው። ራሱ ከለሩ፣ አሰራሩ ስትበሉት ራሱ ጣዕሙ ይቀራረባል በጣም። እነዚህ አመጋገቦች እንግዲህ እጅግ በጣም አስደንጋጭ በሆነ መንገድ ጾም ምን እንደሆነ ትርጉሙ እስኪጠፋ ድረስ በጾም ውስጥ በአንድ የምሳ ብፌ ላይ ምን የሚገራርሙ አይነት ምግቦች ይቀርባሉ። በቃ አይታችሁታል። በሆቴል ላይም በመኖሪያ ቤታችንም በሀብታም ቤቶችም የሚቀርቡትን፣ ዛሬ ሀብታም ቤት ብቻ አይደለም፣ ቀለል ያለ ኑሮ የሚኖሩ በምስኪን ቤት የሚባሉት ውስጥም ራሱ ይሄ ነገር ለምደውት ቀለል ባለ መልኩ ያቀርቡታል። መቅረቡ አይደለም የሚያስገርመው፣ ጾም ትርጉሙ ጠፋ። የጾም ትርጉሙ ጠፋ ብቻ ሳይሆን በጾም ውስጥ የምናቀርባቸው ምግቦች እጅግ እየበዙ ከመምጣታቸው የተነሳ ጾም ስጋን ማድከም ነው የሚለው ትርጉም ቀርቶ ጭራሽ ስጋን መገንባት ሆነ። በጾም የደከመ ሰውነታችንን ለማጠንከር ይባላል ሲያቀርበው ሰውየው ራሱ። እና በዛውም ሾርኔ ነው፣ ይሄ ሽሙጥ ነገር ነው የሚናገረው። በጾም ራሳችሁን አትጉዱ፣ እንዲያውም ጠዋት ጠዋት ምግብ ሳትበሉ መውጣት የለባችሁም፣ ጠዋት ጠዋት ምግብ ሳይበላ የወጣ ሰው ይጎዳል ብለው የድሮ የእናቶቻችንን በቡዳ የተበሉ ጊዜ ወይም በቡዳ እንዳይበሉ ይናገሩት የነበረውን ቃላት ይናገሩታል። በእናቶቻችን ወይም በክፍለ ሀገር በገጠር አካባቢ ምን ይባላል? ምን ይላሉ? አንድ ሰው ቁርሱን በልቶ መውጣት አለበት፣ አለበለዚያ ቡዳ ይበላዋል። አመድ ነገር ነክቶ ወይም አመድ ጋር ሄዶ እንደገና በኪሱ ጤና አዳም ይዞ ብቻ እንደዚህ አይነት ነገሮችን ቁርስ በባዶ ሆዱ የወጣ በቡዳ የመበላት አቅም አለው ብለው ስለሚናገሩ ብዙዎች ይበላሉ። ይሄ እንግዲህ ከማን የመጣ እንደሆነ አይታወቅም። ሃይማኖት ይሁን የተናገረው ሃይማኖት ላይ የለም። ይሄ በመሰረቱ ባህል ይሁን የተናገረው ሲባል ባህልም የለም፣ እንደዚህ አይነት ባህል የለም። ስለዚህ ይሄን የተናገረው ማነው? ጠንቋይ ወይም ደግሞ የመናፍስትን አሰራር የሚያውቁ ሰዎች፣ በቡዳ የተበሉ ሰዎች፣ አይን በአይን በቡዳነት በመባላት ትውልዱን ጿሚ ጸላይ እንዳይሆን አግበስባሽ እንዲሆን የሚፈልጉ የቡዳ መንፈስ ያለባቸው ሰዎች የተናገሩት ነገር ነው። ዛሬም ደግሞ ይሄው በተዘዋዋሪ መንገድ ጠዋት ቁርስ መብላት አለባችሁ፣ ምግብ ከመበላቱ በፊት ይሄ ይሄ ምግብ መቅረብ አለበት ተብሎ እጅግ የሚገራርሙ ቫይታሚን ያላቸው ምግቦች ይቀርባሉ። ጾሙ ሲፈታ ደግሞ እጅግ የሚገራርሙ የሞርቶዴላ፣ የአሳማ ስጋ እንዴት እንደሚበላ፣ አሳማ ስጋ ለምትፈልጉ ሰዎች ይሄ ይሄ እያሉ ነጻነትን የጠበቁ አስመስለው እንዲበላ የሚጋብዙ ሰዎች አሉ። ስለሚበሉና ስለማይበሉ ሌላ ጊዜ እንመጣበታለን። የሚበላና የማይበላ ስጋ አሁን በኮሮና ቫይረስ ምክንያት እንዴት እያብራሩት እንደሆነ በየሚዲያው እያየን ነው። አብዛኛዎቹ ሊቃውንት፣ የቤተ ክርስቲያንም ሆኖ የሳይንስ ሊቃውንት፣ ድሮ እኛ እያግበሰበስን ምን በላቸው የነበሩትን እንስሳዎች ዛሬ ምን ያህል ችግር እንደሚያመጡ፣ አይደለም መብላት መጠጋት እንኳን፣ እንስሳዎቹን መጠጋት እንኳን ራሱ፣ አንድ አይጥ መታ ምድጃ ውስጥ ከገባች ሙቀት ፈልጋ ማለት ነው እንግዲህ ምድጃውን ወስዳችሁ ጣሉት ወይም ሸክላ ከሆነ ስበሩት እስከ መባል የደረሰበትን የአባቶቻችንን ዘመን እንደ መሳቂያ የተቆጠረው ዛሬ ግን ጥቅም ላይ ውሎ እጅ መታጠብ፣ ፍትግ አድርጎ መታጠብ፣ እንደገና ደግሞ ይሄ እንደ መማፀኛ ከተማ አይነት ነገር በለምጽ የተመቱ ሰዎች ለብቻቸው እንደሚቀመጡበት የዛሬ quarantine እንደምንለው ለብቻቸው በበሽታ የተያዙ ሰዎች እንደሚቀመጡት እንደዛ እንደዛ እየተደረገ የአባቶቻችንን ዘመን የምንናፍቅበት ጊዜ መጥቷል። ለምን? አትብሉ የተባልነውን ነገር በመብላታችን የመጣብን፣ እንዲሁም አትብሉ የተባለው ነገር እየበሉ በሽታ በዓለም ላይ ያስፋፉ ሰዎች ወደኛም እንዴት እንዳዛመቱብን የምንመለከተው ነው። ስለዚህ የምግብ ዝግጅት በቴሌቪዥን መታየቱ ወይም ደግሞ የተለያዩ አይነት ምግብ አሰራሮችን ማወቃችን ምንም side effect ያለው አይመስለንም። ግን እነዛን ምግቦች ካወቅናቸው ጊዜ ጀምሮ ለጾም ያለን አመለካከት፣ ጠዋት ተነስቶ ለመብላት ያለን አመለካከት፣ እስከ 4 ሰዓት እንኳን ለመቆየት የሚቸገሩ ሰዎች አሉ። ጠረቅ አድርገው ነው የሚበሉት። ሴቶች በአሁኑ ሰዓት ቅርጻቸውን ለመጠበቅ እጅግ በጣም ተቸግረዋል። ለምን? በትንሽዬ ጠፈጥ ባለች ምግብ ሰውነታቸው እንዴት እያደለቡት እንደሆነ እያየን ነው። ይሄ ሁሉ ያመጣው የምግብ አዘገጃጀት ላይ የምንመለከታቸው የጮማነት ወይም ቅባትነት ያላቸው ምግቦች ስለምንመገብ ነው። ይሄ ደግሞ ወፈርን ማለት ወይም ደግሞ የተመጣጠነ ምግብ በጣም አብዝተን በላን ማለት ጎንበስ ብለን መስገድ አንችልም፣ ቦርጫችን ያስቸግረናል። ቀና ብለን መነሳት አንችልም፣ ወገባችን ይቸገራል፣ ጉልበታችን ይላሽቃል። ብቻ እጅግ በጣም የተከለከሉ ምን ያህል ችግር እንደሚያመጡ ያልተጠናባቸውን አትክልቶችንና ምግቦችን ያበላሉ። አሁን በቴሌቪዥን የአሳማ ስጋ አሰራር ብለው ያቀርባሉ። ዛሬ ግን የአሳማ ስጋ ምን ያህል ትላትሎች እንዳሉት በውስጡ አይደለም በጥሬነቱ ተጠብሶም እንኳን ትላትሎቹ እንደማይሞቱ፣ አሳማ ደግሞ ሆዳም ስለሆነ የአፈጣጠሩ ባህሪ ምግብ ያገኘውን ምግብ ስለሚበላ የሰውም ሰገራ ሲያገኝ ስለሚበላ ያንን ስጋ ደግሞ እኛ ስንበላው አስቡት፣ ተመልከቱ ምን እንደሚፈጠርና ግን እንደ ደህና ነገር በቴሌቪዥን ያቀርቡታል። አስቡት፣ ዛሬ ላይ ኮሮና የሚባል ቫይረስ ባይመጣ ኖሮ የአሳማ ስጋ መበላቱ ይቀጥል ነበር። አሁን ግን ማንም ሰው ሞርቶዴላን አይበላውም፣ ገምቶ ይቀራታል እንጂ ሱፐርማርኬት ውስጥ እሱን ለመብላት የሚመጣ ሰው ያለ አይመስለኝም። በተለይ ኢትዮጵያ ውስጥ። በዓለም ደረጃ I don't know ያላቅም፣ ሃይማኖት የሌላቸው ይበሉታል። ግን awareness ኡ በጣም እየተስፋፋ ወይም ደግሞ ግንዛቤ ማስጨበጡ ስራ በጣም እየተስፋፋ ስለመጣ ትውልዱን እየመለሱት ነው ብዬ አስባለሁ። ስለዚህ የምግብ አዘገጃጀት አሰራር ትውልዱን በደንብ አድርጎ ከጾም፣ ከጸሎት፣ ከስግደትና እንዲሁም ቆፍጠን ብሎ ገዳማት ለመሄድ፣ ተራራ ለመውጣት፣ ረዘም ያለ መንገድ ለመሄድ ተቸግሮ ሰውነቱን መቆጣጠር እስኪያቅተው ድረስ ወፍሮ እንዲታይ አድርጎታል ማለት ነው። ይህንን ደግሞ ዲያብሎስ በደንብ አድርጎ ሰርቶበታል። ለምግብ ያለን ፍላጎት እንዲጨምር ማድረጉ ለእኛ የጠቀመን ይመስለናል። ግን የሰው ልጅ በእንጀራ ብቻ አይኖርም፣ በእግዚአብሔርም ቃል ነው የሚኖረው። ምግብ ደግሞ ለቁመተ ስጋ ወይም ስጋን ለማቆም ያክል እንጂ ይህን ያክል ሳህን ላይ በጣም ቆራርጠን አሳምረን appetizer ከፈትን ምናምን ምናምን፣ ዞሮ ዞሮ ስንሞት አፈር ነው የሚሆነው። ምንም አይነት ነገር አደረግነው አፈር ነው የምንሆነው። ካንሰርም ታመምን፣ ጉበትም ታመምን፣ ጤነኛም ሆነን ኖረን ምንም አይነት በሽታ የማናቅ ሰዎች ልንኖር እንችላለን። ግን ሁሉም እኩል አፈር ይሆናል። ይሄ አፈር የሚሆነውን ስጋ ደግሞ ለዝሙት የሚያዘጋጀው ዲያብሎስ ደግሞ ምን ያደርገዋል መሰላችሁ? ጥሩ ጥሩ ምግብ ስንበላ በቀን 3 ጊዜ መብላታችንን ጨምረንበት፣ መጠጥም ጨምረንበት፣ አልኮል ነገሮችን፣ መክሰስ የሚባል ነገር ደግሞ አለ። መክሰስ ማለት መቆያ የሚባለው በምሳና በራት መካከል ያለው ደግሞ አለ። እሱንም ጭምር ደግሞ የሚያግበሰብሱ አሉ። እንዲሁም ደግሞ በቦርሳቸውም ደግሞ አንዳንድ ጣፋጮችን ይዘው የሚዞሩ አሉ። ግሉኮስ የሚጠቀሙም አሉ። የምግብ ፍላጎታቸው እንዲጨምር የማድረጊያ። እንግዲህ ዞሮ ዞሮ ይሄ ሁሉ የሚጠቅመው ማወራው ምንድነው? ዲያብሎስ ስጋችንን የተመጣጠነ ምግብ እንድንበላ በዛ በማፋፋት የወሲብ ስሜት እንዲሰማንና ያ ስሜት እንዲጨምር ያደርጉታል። አጋንንቱ በውስጣችን ሆነው ምግቡን ስንበላላቸው ምግቡን ከበላን በኋላ የስጋችን ባህሪ ደግሞ ምን እንደሚሆን ስለሚያውቁት ስጋችን ሲመቸው ሶፋ ላይ ጋደም ብሎ ሪሞት ጨብጦ ፊልሞችን ለ2 ሰዓት ያክል ወይም 1 ሰዓት ተኩል ያክል ፊልም ተመልክተን ከዛ ደግሞ እንደገና አሁን ምግብ ይመጣል፣ እንበላለን፣ እንጠጣለን፣ እንደሰታለን። ከዛ በኋላ ለዝሙት እንዘጋጃለን። ግን ለመጾም፣ ለመጸለይ፣ ለመስገድ ተነሱና ሲንግባ ቢባል ደከመኝ ወገቤ ይንቀጠቀጣል ነው የምንለው። እንግዲህ ዲያብሎስ ስጋችን እንዲመቸው የሚያደርገው ለምንድን ነው? ሐሳባችንና ምኞታችን በሙሉ ምድራዊ እንዲሆን፣ የተደፈነ እንዲሆን፣ ስለምንም መንፈሳዊ ነገር እንዳናስብ፣ ከምግብ ስንርቅ ምን ስሜት እንደሚሰማን ያውቀዋል ዲያብሎስ። አጋንንት በደንብ ነው የሚያውቁት። ስንጾም ብቻ አይደለም፣ ባይጾምም እንኳን አንድ ሰው ከምግብ እየራቀ በጣም ጥቂት ምግብ እየበላ በመጣ ቁጥር በሽታን የመከላከል አቅሙ እየጨመረ ነው የሚመጣው። አሁን ሳይንስ የሚያወራው ነገር ሌላ ነው፣ ተውት። ምግብ ስንበላ፣ የተመጣጠነ ምግብ ስንበላ በሽታን እንከላከላለን ነው የሚሉት አይደል? ይሁን እሺ፣ ሊሆን ይችላል። የተመጣጠነ ምግብ በሽታን ይከላከል ይችላል። ግን አብዛኛውን ደግሞ አሁን በሳይንስ የምናውቃቸው በሽታዎች የመጡት እነዚህን ምግቦች ከመብላት ነው። ይሄን አቁም። አሁን ዶክተሮች አንዳንድ ጊዜ ሲያክሙን ይሄን ምግብ መብላት ማቆም አለብህ፣ ይሄን ስኳር፣ ይሄን እንደዚህ፣ ይሄን እንደዚህ፣ ይሄን እንደዚህ፣ ይሄን እንደዚህ አቁምና ይሄን የደረቀ ዳቦና ይሄን ድንች ብቻ ብላ ይልሃል። በቃ ምክንያቱም ብዙ ምግብ በመብላት አይደለም የተመጣጠነ ምግብ መሆኑ የሚታወቀው። ከምግብ አንድ ሰው እየራቀ እየራቀ የሚጠጣውን ነገር እየቀነሰ በጣም በልኩ እየበላ በመጣ ቁጥር በሽታም ወደሱ የመግባት አቅሙ በጣም እየጠበበ ነው የሚመጣው። ከዛ በተረፈ ደግሞ ምግብ የማይበሉ ሰዎች የሚሰማቸው የወሲብ ስሜትና ምግብ የሚበሉ ሰዎች የሚሰማቸው የወሲብ ስሜት ይለያያል። እጅግ በጣም ይለያያል። አንድ ጊዜ የአእምሮ ዘገምተኛ ናት ልጅቷ እና ኦቲዝም መድኃኒት ትወስዳለች። ትንሽ የአእምሯ retarded ወይም ወደኋላ የመጎተት የመቀራፈፍ ችግር አለባትና በጣም ወፈር ብላለች። ቆንጆ ናት፣ ግን ያስታውቃል። ያው ፊታቸው ትንሽ ጆሮአቸው ወደኋላ ራቅ ያለ፣ አይናቸው ትንሽ ቅዝዝ ያለ ፍዝዝ ያለ ነው። ኦቲዝም ችግር ያለባቸው እህትና ወንድሞቻችን እና ልጅቷ ያስታውቃል ያ ነገር እንዳለባት። ግን ትንሽም ደግሞ አይምሯ አንዳንድ ጊዜ የሚሰራበት ሰዓት አለ። ያው በሃይማኖት ስትመጡ ኦቲዝም የመንፈስ አሰራር ነው። የዛር መንፈስ ነው የሚሰራው። ከባድ ነው። የጠቋር አሰራር ነው። በአምልኮ፣ በባዕድ አምልኮ፣ በግብር ውስጥ ያደጉ የተወለዱ ልጆች ናቸው ይሄ ነገር የሚገጥማቸው። ግን ይሄንን እናቆየውና ለጊዜው ይቺ ልጅ ሁልጊዜ የወሲብ ስሜት ይሰማታል። ሁልጊዜ በቃ በጣም በሚገርም ሁኔታ ፊልም፣ ቴሌቪዥን እሷ እንድታይ ብለው ከፍተውላት ይሄዳሉ። ምን እንደከፈቱላት ግን አይታወቅም። ልጅቷ ለካ ፊልሙን እያየች እጅግ በጣም የተለየ እንትን ውስጥ ገብታለች እና ፊልም ለመከራየት መሄድ ጀመረች። ወጣ ቅርብ ስለሆነ፣ እዛው ጎረቤት ስለሆነ ፊልም ለመከራየት ስትወጣ ከቀን ወደ ቀን ከቀን ወደ ቀን የምትከራያቸው ፊልሞች እየተሻሻሉ እየተሻሻሉ፣ መሻሻል ስላችሁ በእሷ አስተሳሰብ የምትፈልጋቸው ነገሮች እየተለዩ መጡ እና ልጁ ፊልም የሚያከራያት ልጅ ሁኔታዋን ያውቃል። ማለትም ልጅቷ ምን እንደሆነች እና ማን ነው የሚያዝሽ ሲላት ራሴ ነኝ፣ ይኸው ብር ሰጥተውኝ ነው። ከዛ ወንድሟ ሲጠይቀው አንተ ነህ ፊልም እንድትከራይ የፈቀድክላት ሲለው አዎ ችግር የለውም አንተ እየመረጥክ ስጣት ሲል ጊዜ አይ ልጅቷ እኮ እየመጣች የምትጠይቀኝ ፊልሞች የ romance ና erotic የሆኑ ፊልሞችን ነው ይለዋል። እንዲህ አይነት ፊልም ታያለች እንዲህ ብሎ ገርሞት እስቲ ስጣት እንዴት እንደምትሆን ማየት እፈልጋለሁ ብሎ ሰጣት። ከዛ ልጁ ቀስ ብሎ ተደብቆ መጥቶ ያያታልና ልጅቷ የአእምሮ ዝግመት ችግር ያለባት ልጅ ብትሆንም ግን የምግብ የሚያቀርቡላት ምግብ እጅግ የሚገራርም ጥሩ ጥሩ ምግብ ነው። በጣም ጥሩ ጥሩ የሆኑ መጠጦችን ይሰጧታል። ማለት ይሄ ወተት፣ ማር፣ የማር ውሃ ማለት ነው፣ ጁሶችን ምናምን፣ እንደገና ደግሞ ምግብ እንቁላል፣ ጥብስ፣ ስጋ ምናምን የምትበላው፣ ጾም የለ ምን የለ ዝም ብላ የምትበላው እና አእምሯ ስለማይሰራ ብለው ስለሚያስቡ እነሱ ጾመች አልጾመች ምንም ጥቅም የለውም፣ ከእግዚአብሔር ጋር እግዚአብሔር ከእሷ ጋር አይጣላም ብለው ነው የሚያስቡት። እና ለካ ልጅቷን ሌላ ከባድ የሆነ የወሲብ የዝሙት ፍላጎቷ ዶዙ በጣም ጨምሯል፣ መጠኑ ማለት ነው። ከውስጧ ያለው እንደ መድኃኒት ብትወስዱት በጣም መጠኑ የጨመረ መድኃኒት ስትወስዱ እንደምትታመሙት ነው የሆነችው ልጅቷና ሲያያት በቃ ያው እግሯን ከፍታ ራሷን በራሷ የምታረካ ልጅ ናት። በጣም ከባድ የሆነ ደረጃ ደርሳለች። ምክንያቱም ወንድ ልታገኝ ስለማትችል ማንም ስለማይቀርባት ማለት ነውና ልጁ በጣም ደነገጠ። እና አጋጣሚ የሆነው እኔ ስለ መናፍስት እንደማውቅ አንዳንድ ትምህርቶችን በዩቲዩብ ላይ ማስተላለፋቸውን የሚያዳምጥ ልጅና በቅርበትም የምንተዋወቅ ልጅ ስለሆነ ወዲያው እኔ ጋር ነው የደወለልኝ። ተስፉ ኧረ ጉድ ሆንኩኝ፣ እንደዚህ እንደዚህ ሆነ፣ ምንድን ነው ችግሩ አለኝና ሄድን። ልጅቷን ሊያስቆማት አልቻለም። ምክንያቱም እንደዚህ አይነት ነገር አድርጋ ስታደርግ አይቷት ባያውቅም ግን በሌላ ድርጊቶቿ ብዙ ጊዜ የሆነ ነገር እያደረገች ከደረሰባትና ከተቆጣት ካስቆማት እጅግ በጣም ነው የምትናደደው። አጠገቧ ያለውን ዕቃ አንስታ ነው የምትወረውረው። ትበሳጫለች። ግድግዳ ያለውን ፎቶ አንስታ ትከሰክሰዋለች። ቴሌቪዥኑን በቡጤ ነው የምትለው። ሁለት flat screen ቴሌቪዥን ሰብራለች። እንግዲህ በደህና ቤተሰብ ውስጥ የሚኖሩ ልጆች ስለሆኑ ነው ይሄን የምነግራችሁ። ወዲያውኑ ቅርብ ስለነበርኩኝ ሄድኩኝ። እና ተመልከት ብሎኝ አሳየኝ። ሳይ በጣም ደነገጥኩኝ። በጣም ነው የደነገጥኩት። በጣም እኔ ራሴ ማለት ልጅቷ ራሷን ስታ ነው የወደቀችው። አረግባ ራሷን ስታለች እኮ አልኩት። ከዛ ገላዋን አጥቦ ያሳደጋት ልጅ ነች። ያው ሴት ልጅ ስታድግ ትፈጥናለች አይደለም? እድሜዋ ገና ነው፣ ግን ስጋዋና የሰውነቷ ምንድነው ጎረምሳነትና ኮረዳነት እየጨመረ ቶሎ ቶሎ እየፈጠነ ነው የሚመጣው ሴት ልጅ። እና እድሜዋ ገና 17 ነው 18 ዓመቷ ነው፣ ግን በሰውነቷ ግዝፈት ወደ 30 ዓመት የተጠጋች ነው የምትመስለው። እና ያም ቢሆን ግን ያው አይምሯ ስለማይሰራ ገላዋን አጥቦ ምን ብሎ ነው የሚያሳድጋት። እና እስከዛ እድሜዋ ድረስ የሚያጥባት እሱ ነው። የቤት ሰራተኛ እንኳን ቀጥሮ እንደሱ ሊሆኑለት ስላልቻሉ አባረራቸው። እና በጣም እያለቀሰ ነው የነገረኝ። እህቴ ብቻ ሳትሆን በቃ ስገባ ስወጣ ቤት ውስጥ ሰው አለ ብዬ እንዳስብ የሰው የሰው ጠረን እንዲሸተኝ የምታደርገኝ በጣም የምወዳት እጅግ በጣም የምወዳት እንደ እናት ማያት ነች። እና እንዲህ ሆና በማግኘቴ በጣም አዝኛለሁና ምንድን ነው ይሄ ነገር ሰው አስለምዶብኝ ይሆን እንዴ ምናምን አለኝና ስናጣራ ያው አሁን የነገርኳችሁን የሆነው የምታበላት ምግብ ምንድን ነው? ሰውነቷ ለምን ገዘፈ? እነዚህ ፊልሞች ለምን ታያለች? አንተስ እዚህ ቤት ውስጥ ጥላት ስትሄድ ምግብ አብስላ የምትበላው ራሷ ነች ወይ ብዬ ስጠይቀው አዎ ራሷ ነች። ይሄን ምግብ ግዢ፣ ይሄን አርጊ፣ ይሄን አርጊ እላታለሁ። ምንም እንኳን አይምሯ ትንሽ ቀርፋፋና የኦቲዝም ችግር ቢኖርባትም ግን ምንም ጾም የለ ምንም የለ በቃ እኔ ነኝ ያበላሸዋት ብሎ አዘነ በጣም። እና አሁን ምግቡን ቀነስንባት፣ ሽምብራ ብቻ እንድትበላ፣ ሽሮ ምስር ብቻ እንድትበላ አደረግንባት። ያው ብትበሳጭም ብትናደድም እቃ የሚሰበር እቃ የሌለበት ክፍል ውስጥ አስቀመጥናት። ቴሌቪዥን አለ የማይቀር ነው። ቴሌቪዥኑን ልትሰብረው ስትጠጋ አለንጋ ይዞ ባለንጋ ቀስ ብሎ እየመታት ቴሌቪዥኑ ጋር እያሳያት ሁለተኛ ይሄን እንዳትነኪ እንዳትሰብር እያለ ተቆጥቷት የሌለ ባህሪ አሳያት። ማለት የሌለ ባህሪ ማለት የቁጣ ባህሪ በቃ እንደዚህ አይነት ሆኖ ታይቷት አያውቅም። ሁልጊዜ እየሳቀ እየተጫወተ ነበር የሚታያትና አሁን እየፈራችሁ መጣች፣ እየፈራችሁ እየፈራችሁ መጣች እና ቴሌቪዥን መስበሯን አቆመች። አሁን ዞሮ ዞሮ ልጅቷ ተስተካክላ የዝሙት ፍላጎትም አላደረባትም። ግን ያንን እኛ እንዳየንባት አላወቀችም። ምክንያቱም እኛ ስላዩብኝ ነው ይሄን ሳረግ ስላዩኝ ነው የተውኩት ብላ እኛ እንደዛ እንድናስብ ምክንያት ያጋጥመን ነበረ። ግን እኛ እንዳየናት አታውቅም። እኛም ማሳወቅ አልፈለግንም። ለምን? ለውጡ ማየት ስለፈለግን ነው። በእርግጥ በትክክልም ደግሞ በአመጋገብ በኩል ተራ የሚባሉ ምግቦችንና ምንም እዚህ ግባ የማይባል የማይጣፍጥ ነገሮችን ለአንድ ለ3 ወር ያክል እንድትበላን ያደረግናት። ከዛ በኋላ ስጋዋ ሰውነቷ እየመነመነ ሲሰግድ አብራው እንድትሰግድ እያደረገ ሰውነቷ በጣም ሸንቀጥ አለች፣ ወደ ነበረችበት ተመለሰች። እንዲያውም ቀለላት ሰውነቷ። ሲኒማ እየወሰደ ፊልም ያሳያታል። ፊልም ቤት ውስጥ ማየት አስጠላት። ምክንያቱም ሲኒማ በጣም ትልቅ screen ስላለው የተለየ ነገር መስሎ ታያትና ፊልም ማየት የምትፈልገው አሁን ሲኒማ ሄዳ ነው። እሱንም ደግሞ እሁድ ቀን ነውና ቀናትን መለየት አትችልም ነበረ። እሁድን በናፍቆት በመጠበቋ ስንት ቀን እንደሆነ በግድግዳ ላይ በስዕል እያሳያት ሰኞ ነግቶ መሽቶ ሲነጋ ሰኞን እንድትሰርዘው በማድረግ፣ ከዛ ማክሰኞን ሮብን እየሰረዘች እያጠፋች በማርከር እንድታየው በማድረግ ቀናትን ሁሉ አስተምሯት እሁድ እሁድ ሲኒማ እየወሰደ፣ ቲያትር እየወሰደ፣ ፊልም እያሳያት ብዙ ነገሮችን እንድታስታውስ በማድረግ ወደ አይምሯ የመመለስ አቅም አገኘች። እና ብዙ ጊዜ መንፈሳዊ አሰራሮች ይጠቅማሉ። አባቶቻችን አብዝታችሁ ውሃ አትጠጡ ሲሉ ሳይንስ ደግሞ አብዝታችሁ ውሃ ጠጡ ይላል። ለምን ይመስላችኋል ይሄን የሚናገረው? አብዝተን ውሃ በጠጣን ጊዜ የወሲብ ፍላጎታችን እንደሚጨምር አባቶቻችን በተግባር አይተውታል። ሳይንስ ደግሞ አብዝተን ውሃ ስንጠጣ ኩላሊታችን ይድናል፣ ለኩላሊት ጥሩ ነው ይለናል። Anyways ዞሮ ዞሮ ይሄንን ሀሳብ ያመጣው የዘመኑ ፕሮፌሰሮች፣ ሳይንሶች፣ ዶክተሮች እንዲሁም ደግሞ ተመራማሪዎች ናቸው። እንግዲህ ቡና መጠጣት አንዱ መጥፎ ነው ሲል አንዱ ደግሞ ጥሩ ነው ይላል። ፓፓያ መብላት አንዱ ጥሩ ነው ሲል አንዱ መጥፎ ነው ይላል። አናናስ መብላት እንደዚህ የተለያየ አይነት ምርምር ውጤቶች ናቸው ያሉት። ይሄ የአባቶቻችን ውጤት ግን በትክክል በተግባር የተፈተነ ነው። በልተውት ተጎዱ፣ ሳይበሉት ደግሞ ተጠቀሙ። አብዝተው ውሃ በመጠጣታቸው ተጎዱ፣ ውሃን በመቀነሳቸው ተጠቀሙ። ገዳም ውስጥ ተቀምጠው የትኛውን ምግብ ሲበሉ ከየትኛው ምግብ ሲርቁ የወሲብ የዝሙት ፍላጎታቸው እንደቀረና የትኛው ምግብ ሲበሉ ደግሞ የወሲብ ስሜታቸው እንደተቀሰቀሰ በተግባር አይተውት ነው ለኛ የሚያዙን ማለት ነው። ወደሚቀጥለው ስንመጣ ይህንን በዚህ እናቆየውና በሁሉም አቅጣጫ ጉዳዩን በማስፋፋት ማለት የዝሙት ወይም ደግሞ የወሲብን ስሜት በማስፋፋት እና በማስታወቂያ እንዲታዩ አይነታቸው የተለያየ አይነት እንዲሆን በማድረግ ሰውን ያደናግረዋል። በፍቅር ቀንና በፍቅር ቋንቋ ሰበብ ወይንም በመጠጦችና በመዝናኛ ነገሮች አስመስሎ ወሲብን ማስፋፋት ችሏል። አሁን የምንመለከተው ይሄንን ነው። አጠር ባለ መልኩ ነው የምነግራችሁ። ምንድነው ይሄ? ስለ ዝሙት ስለ ወሲብ ጉዳዩን ሰፋ አድርጎ በሚዲያ እንዲወያዩት ያደርጋል። የተለየ ስሜት ለመፍጠር ሚስት ለባሏ ራሷን መከልከል እንደሌለባት፣ ባልም ደግሞ ለሚስቱ ራሱን መከልከል እንደሌለበት፣ በፈለጉት ሰዓት የፈለጉትን ማድረግ እንደሚችሉ ተጠንቶ በቀረበ በሚል ሰበብ ትውልዱን የተለየ ስሜት እንዲያድርበት በማድረግ ባልና ሚስት እንዳይጣሉ በሚል ሰበብ ማለት ነው። ባልና ሚስት እንዳይጣሉ በሚል ሰበብ የዝሙት ፍላጎታቸው እንዲጨምር በማድረግ ማታ ማታ ጥሩ ለብሰሽ ጠብቂው፣ አንተም ስትገባ መጠጥ ሳትጠጣ ሳታመሽ በጊዜ ግባ፣ ከዛ በኋላ ደግሞ የሚስትህን ፍላጎት ተመልከተው ምናምን በሚል ሰበብ የወሲብ ስሜት እንዲያድርባቸው በማድረግ ትውልዱን ለጥፋት ማግደውታል። ይህንን በማስፋፋት በማስታወቂያ አይነቶችና በፍቅር ቀን፣ የፍቅር ቀን ማለት የ Valentine Day በሚባለው ማለት ነው። እኛ 365 የፍቅር ቀኖች አሉ። እኛ ኢትዮጵያውያን እያንዳንዱ ቀን የፍቅር ቀናችን ነው። ሌላው የጥላቻ ቀን አይደለም። Valentine Day በዓመት አንድ ጊዜ የሚያከብሩት የፍቅር ቀን ወይም Valentine የሚሉት ከጣዖት አምልኮ ጋር በተገናኘ ቢሆንም እንኳን፣ ስሙ በፍቅር ቢነገድም እንኳን፣ ግን በየሆቴል ውስጥ የተመልከቱት፣ በየአምስት ኮከብ ሆቴል፣ በየቤርጎ፣ በየ night club ኡ፣ በባርና ሬስቶራንት፣ በጭፈራ ቤቶች፣ በ night club ኦች እንዲሁም ደግሞ በየመኖሪያ ቤቱ ልጅ ያልወለዱ ፍቅረኛሞች ወይም ልጅ ያልወለዱ ባልና ሚስቶች Valentine በሆነበት ቀን እጅግ በጣም ተጨንቀው ቀይ ቀሚስ ለብሰው ቀይ ከረባት አድርጎ እሱም ደግሞ አበባ ገዝቶ ምናምን የነጮችን ባህል እጅግ በጣም ወርሰነዋል። ግን የዝሙት ቀን ነው መባል ያለበት። እስቲ አስቡት፣ የፍቅር ቀን ተብሎ ያለ ዝሙት የተዋለበት ምሽት አለ ማለት? በትክክል ከሴት ጋር ያደረሰው ዝሙት ሳይፈጽም ያድራል የፍቅር ቀን በተባለበት ቀን። ስለዚህ ይሄ የፍቅር ቀን ሳይሆን የዝሙት ቀን፣ የወሲብ ቀን ነው። ነጭ ልብስ ወይም ደግሞ ጥሩ የሆነ የሀበሻ ቀሚስ ተለብሶ በአዲስ ዓመት መልካም የሆነ ውሎ ማሳለፍ ይቻላል። በየቀኑ በጾም በሌለበት ጊዜ ከሚስት ጋር ሰላም የሆነ ፍቅር ማሳየት ይቻላል፣ ማሳለፍም ይቻላል። በተፈቃቀዱ ቁጥር ሴሰኛ ከመሆን ይልቅ ራሳቸውን ገትተው በሃይማኖታዊ ስርዓት መተዳደር ይችላሉ። ግን ዞሮ ዞሮ የፍቅር ቀን በሚል ሰበብ ስለ ወሲብ አንዲት ሴት ተገዳ ተደፈረች የሚለውን ነገር የሚወያዩበት ርዕስ አካሄድና ስለ ፍቅር የሚያወሩበት አካሄድ ርዕስ ይለያያል። አሁን ስለ ፍቅር እናወራ ብለው ስለ ዝሙት ነው የሚያወሩት በሬዲዮ ላይም፣ በቴሌቪዥን ላይም፣ በመጽሐፍ ላይም፣ በአንዳንድ መወያያ መድረኮች ላይ ስለ ፍቅር ሲያወሩ በመጀመሪያ አእምሯቸው ላይ የሚመጣው እግዚአብሔር አይደለም። እግዚአብሔር ፍቅር ነው የሚለውን አያስተውሉትም ጭራሽ። ቶሎ ብሎ ጾታዊ ፍቅር ነው፣ የእናትና የልጅ ፍቅር ወይም የአባትና የልጅ ፍቅር አይደለም፣ የሀገር ፍቅር ወይም ደግሞ የእውቀት የማንበብ ፍቅር ሳይሆን የዝሙት በቃ የዝሙት ፍቅር ነው ቶሎ ትዝ የሚላቸው። እስቲ ስለ ፍቅር እናውራ ሲባል ስለ ፍቅረኛሞች እናውራ የተባለ እስኪመስል ድረስ አንድ ፍቅር ብቻ ነው ትዝ የሚለን ማለት ነው። ከዛ ደግሞ ቀጥሎ ደግሞ በፍቅር ቋንቋዎች በተለያዩ አይነት መጽሐፍቶች፣ በተለያዩ ደብዳቤዎች፣ በምን በምን ፍቅር በሚል ሰበብ እጅግ በጣም የተለዩ የዝሙትና የወሲብ ስሜቶችን የሚቀሰቅሱ የተለዩ የሆኑ ግጥሞችን በመጻፍ በዘፈን ህዝቡን በክለውታል። በአንዳንድ night ክለቦች ወይም ደግሞ የባህል ምሽቶች ባለፈው እንደነገርኳችሁ ግጥሞቹ ሁሉ ከወገብ በታች ናቸው። ግጥሞቹ ሁሉ ወሲብን፣ ዝሙትን፣ ጋለሞታነትን፣ ሴሰኝነትን የሚያስፋፉና የሚያበረታቱ ናቸው ግጥሞቹ። ያንን ፈልገው የሚሄዱ ሰዎች አሉ። አንዳንድ ደግሞ ሰዎች ደግሞ መዝናናት ባህላዊ ነገር ፈልገው አስቡት፣ ባህላዊ ነው ኢትዮጵያዊነትን የሚገልጽ ነው ተብሎ ብልግና ነው ተምረው የሚመጡት። ከዛ ደግሞ ቀን ቀን ደግሞ ይከፈታል። ማታ ማታ የተከፈተው ዘፈን ቀን ቀን ይከፈታልና ስሚ ይሄን ግጥም እስቲ ይባባላሉ። ብዙዎች ይህንን አይነት የዝሙት ማስፋፊያ መንገዶችን በተለይ በሞባይላቸው porno sex እና የልቅ የወሲብ ፊልሞችን በመመልከት ብዙ ሰዎች ከመስመር ወጥተዋል። ዝሙት የሚፈጸመው እንዴት እንደሆነ አሳይተዋቸዋል። ፍቅር እንዴት እንደሚፈጸም አይደለም ዝሙት ሰው ልጅ ከሰውነት ባህሪው ወርዶ እንስሳ እንዴት እንደሚሆን፣ ከእንስሳም ወርዶ እንስሳዎች የሚስቁበትና እንስሳዎች የሚታዘቡበት ማንነት እንዴት እንደሆነ በ erotic ፊልሞች በሞባይሉ ያላየ ያልኮመኮመው የለም። ይህንን ሁላችንም በልባችን የምናውቀው ነው። ግን ዲያብሎስ ያስፋፋቸው ልቅ የሆኑ ወሲቦች ከየት እንደመጡ ብታውቋቸው በጣም ይገርማቸዋል። ኢሉሚናቲዎች የሚባሉ ፍጥረቶች አሉ። እነዚህ የተለዩ ፍጥረታት ሰው ያልሆኑ ስጋ ለበስ አጋንንቶች እንዴት አድርገው ወሲብ እንደሚፈጽሙ ለትውልዱ እጅግ በጣም ብዙ መቶ ሺህ ዶላሮችን ለነዛ ለተቀረጹ ሰዎች እየከፈሉ ያሳያሉ። በለንደን በተለያዩ የአሜሪካም የአውሮፓ ሀገራትም ያሉ ሴተኛ አዳሪዎችንና ወንድ አዳሪዎችን ገንዘብ በመክፈል ልቅ የሆነ ወሲብ ፊት ለፊት እንዴት እንደሚፈጸም በማሳየት ለነሱ በባንክ አካውንታቸው ላይ ረብጣ ገንዘብ በማስገባት ለነዚህ ለትውልዱ ደግሞ ይህንን ፊልም በማሰራጨት የ10 ደቂቃ የ20 ደቂቃ ፊልም በማሳየት እጅግ በጣም ልቅና መረን አድርገውታል ትውልዱን። እንግዲህ ይሄ ትውልድ ምን አይነት ትውልድ ነው ሲባል አይምሮው የተያዘበት፣ አይምሮው ከቁጥጥር ውጭ የሆነበት፣ በሌላ የሚመራ ትውልድ ነው ማለት ነው። በመጠጦችና በመዝናኛ ነገሮች አስመስሎ ወሲብን ማስፋፋትም ችሏል። ወሲብን በዚህ ያስፋፋል፣ በደንብ አድርጎ ነው ያስፋፋው። ለምሳሌ የመጠጥ ማስታወቂያ በቴሌቪዥን አይታችሁ ከሆነ እንዴት እንደሆነ ሁላችሁም አስታውሱት። የመጠጥ ማስታወቂያ መስከር ለሚፈልጉ ብቻ ሳይሆን ራሳቸውን ማዋረድ ለሚፈልጉና በፍቅር ደረጃ ወይም በፍቅረኛሞች ሕይወት ውስጥ እንዴት ጣልቃ እንደሚገባ፣ ያለ መጠጥ ፍቅረኛሞች እንደማይነቃቁ እውነተኛ ፍቅር ስለሌለ ማለት ነው። ትክክለኛ ፍቅር እኮ መጠጥ አያስፈልገውም። ትክክለኛ ፍቅር፣ ትክክለኛ ትዳር፣ ትክክለኛ የሆነ የመዝናናት ወይም የተዝናኖት ህይወት ያለ መጠጥ ማድረግ ይቻላል። ያለ ኮንዶም፣ ያለ ምንም ያለ ምንም ነገር መሆን ይችላል፣ ራስን ከተጠነቀቁ። ትክክለኛ ፍቅር ማለት ደግሞ ከአንድ ሴት አንድ ሴት፣ ከአንድ ወንድ አንድ ወንድ መዝለል ሳይሆን ባሉበት መጽናት ነው። ዲያብሎስ ግን ምንድን ያደረገው? ኮንዶም ከፈለጋችሁ ኮንዶም አለላችሁ፣ ለፍቅረኛሞችም ጭምር ለባለትዳሮችም ጭምር ኮንዶም ተዘጋጅቶላቸዋል። ይሄ የሚያሳየው ምንድነው? እንግዲህ ባልና ሚስት ናቸው። በጣም ሴሰኛ ከመሆናችን የተነሳ ማለት ነው። ሴሰኛ ከመሆናችን የተነሳ በአንድ ሌሊት የምንፈጽማቸው የወሲብ ብዛቶች፣ እንደገና በአንድ ሳምንት ውስጥ ጾም ውስጥም ራሱ እጅግ እድሜያቸው ደግሞ ከፍ ከፍ ያሉ ሰዎች፣ በጣም ትልልቅ ትልልቅ እድሜ ላይ ያሉ ጎልማሳነትን ያለፉ ትልልቅ ሰዎች ሚስቶቻቸውን ሁለት ሶስት የወለደችላቸው ሚስቶቻቸው እንዴት እንደሚያስቸግሩ እጅግ በጣም ከባድ ነው። እንግዲህ ይሄ የሚያሳየው ዲያብሎስ በፍቅር ሰበብ ማስታወቂያን በማስፋፋት ስለ ጉዳዩ በማውራት በፍቅረኛሞች በወጣትነት ዙሪያ በማውራት ሰበብ ዝሙትን ወሲብን እንዴት እንዳስፋፋ የምናይበት ነው ማለት ነው። ሌላው በተለየ የወሲብን ቋንቋ በተለየ መንገድ ለሰዎች መንገር ይፈልጋል። የወሲብን ስጋዊ ጥቅም ብቻ በሳይንሳዊ መንገድ በማጥናት ሴሰኛ በማድረግ ማለት ነው። ሴሰኛ ለማድረግ በማታገል በኪኒን ማስፈጸም ዋነኛ ዓላማው ነው። ይሄ ዋና ዓላማው ነው። በቃ ወሲብን ገና ያልተጠና ያልታወቀ ሌላ ሚስጥር አለው፣ እጅግ በጣም የረቀቀ ሌላ እርካታ አለው ብለን እንድናስብ በማድረግ ይህንን ኪኒን እኮ ስትውጥ፣ ይህንን ኪኒን ስትጠቀም፣ ወይም ይህንን ነገር፣ ይህን ቅባት፣ ይህን ስታደርገው እኮ የተለየ በቃ ሌላ ዓለም ውስጥ ነው የምትገባው፣ ወይም ደግሞ በሐሽሽ ደንዝዘህ በመጠጥ ናውዘህ የምትወስደው የተለየ ነገር እንደሆነ በመናገር ትውልዱን እስቲ ልሞክረው በሚል ሰበብ፣ ምን አለበት መዘዝ በሚል ሰበብ ማለት ነው። ቀሲስ ደጀኔ ሽፈራው የሚባሉ ያስተማሩት ትምህርት ትዝ ይለኛል። የዛሬ 20 ምናምን ዓመት የምን አለበት መዘዝ የሚል ስብከት አለ። ምናልባት ካጋጠማችሁ አዳምጡት። እጅግ በጣም የምወደው የልጅነት ስብከቴ ነው። በልጅነቴ ነው ያዳመጥኩት። የምን አለበት መዘዝ፣ ምን አለበት እያልን እየገባን እስቲ ልሞክረው፣ እስቲ ምን ይታይ፣ እስቲ መጨረሻውን ልየው በሚል ሰበብ እየገባን ምን እሱ ወጥመድ ውስጥ እንደምንገባ የሚያሳይ ስብከት ነው። እንግዲህ የዛሬ 20 ምናምን ዓመት አስቡት። በ90ዎቹ ዓመተ ምህረት አካባቢ 92 93 ዓመተ ምህረት ላይ የነበረ ስብከት ነው እንግዲህ። እና ወሲብ ምንድን ነው ብለን እንድንጠይቅ መጀመሪያ በቃላት ጆሮአችንን ይሞላዋል፣ በሚዲያ በምናምን በተለያዩ ጥቅሶች። ከዛ በኋላ ቀጥለን ደግሞ ወደ ተግባሩ በምንገባበት ሰዓት የተለየ አይነት ነገር ያለው አስመስሎ ሴሰኛ ለማድረግ በማታገል ኪኒን በማስወጥ ወይም የኪኒን ተጠቃሚ በማድረግ ቪያግራ ማለት ነው። ቪያግራ፣ ሌሎችም አሉ ብዙ እንደዚህ የወንድ ልጅ ብልት የሚያቆሙ፣ የወሲብ ስሜትን ረጅም ሰዓት ለማቆየት። በመሰረቱ እግዚአብሔር በወሲብ ረጅም ሰዓት እንድንረካ የፈለገ አምላክ ቢሆን ኖሮ ይህንን እኮ አያሳጣንም ነበረ። ግን ጥቅም ስለሌለው ነው። የበለጠ እንዲያውም ነርቫችንን ይገላል፣ ሴሎቻችን ይሞታሉ እኮ። በጣም ስሜት ውስጥ በገባን ቁጥር እጅግ በጣም ከባድ ነው የሚሆነውና ሰውነታችን በጣም በተጨራመተና በተሳቀቅን ቁጥር የሚሞቱ ሴሎች አሉ እኮ። እድሜያችን ያጥራል። ዝሙት የሚፈጽሙ ሰዎች እኮ እድሜያቸው ያጥራል እኮ፣ የታወቀ ነው እኮ። እናቶቻችን እድሜያቸው ረጅም የሚሆነው፣ አባቶቻችን እድሜያቸው ረጅም የሚሆነው እኮ ዘራቸውን በሄዱበት ስለማያፈሱት ነው። ለወሲብ ቶሎ ቶሎ ዘራቸውን ስለማያፈሱት ነው። በኮንዶም ተጠቅልሎ ዘር የት እንደሚጣል ታውቁታላችሁ። ዘር ደግሞ የእግዚአብሔር ነው። ዘር የእግዚአብሔር ነው። እግዚአብሔር ዘሩን በከንቱ የሚያፈሰውን ሰው እንዴት እንደቀሰፈው በመጽሐፍ ቅዱስ ውስጥ በኦሪት ላይ በደንብ ያየ ነው፣ የይሁዳ ታሪክ ላይ ማለት ነው። እና በመጽሐፍ ቅዱስ ውስጥ ያሉትን ታሪኮች እንተዋቸውና ወደዚህ ስንመጣ ቪያግራ እንዲሁም በባህላዊ ደግሞ ሀባብ የሚባለው ምግብ፣ አሁን እኔ ብዙ አይገባኝም ነበር። ይሄ ሀባብ የሚባለው ምግብ ለምን እንደሚገዙት አይገባኝም። ለምን ውድ እንደሆነ ራሱ አይገባኝም ነበረ። ብዙ ጊዜ ለእንደዚህ አይነት ለዝሙት የሚሆኑ የሚፈለጉ ነገሮች አሁን አሁን ትንሽ እየተወደዱ መጡ እንጂ በፊት እንዲሁ ዝም ብሎ ህዝቡን ለማስተማርና ለማስለመድ ሴሰኛ ለማድረግ ርካሽ ነበሩ። አሁን ግን ሰው እየገባው እያወቀ ሲመጣ እንትን አሁን በመንገድ ላይ ምናልባት የመገናኛ፣ ሜክሲኮ፣ ፒያሳ፣ ስቴዲየም አካባቢ በመንገድ ላይ ሬት የሚሸጡ ወጣቶች አላያችሁም? መሬት ላይ ሬት፣ ይሄ አረንጓዴ አጫጭሮች ሬቶች፣ ትልልቁ ሬት አይደለም፣ አጫጭሮቹ በየመናፈሻው። እንዲያውም አሁን የመናፈሻ ዘበኞች በጣም የተቸገሩት ይሄ ነው። ለፋሽን፣ ለመናፈሻ፣ ለውበት ተብሎ የተተከለው ሬት ለነጮች ባስተማሩት መሰረት ለዝሙት በጣም ጠቃሚ ነው ተብሎ ሬቶች በመንገድ እየተሸጡ ነው። እና የወንድ ልጅ ብልት ለማቆም፣ ሴክስን ረጅም ሰዓት ለመፈጸም፣ በዝሙት ሴሰኛ ለመሆን ተብሎ ሬት በጣም ጥቅም አለው ስለተባለና ያው ደግሞ በዚህም ደግሞ አስተማርከን እንዳትሉ ደግሞ የበለጠ ተጽዕኖ ነው የሚፈጥረው ይሄ ራሱ። እግዚአብሔር ይገስጸው መንፈስ ይሄንን አይቶ መቼም ይሄንን እያስተማርኩኝ ይሄን ለካ ይሄም ጥቅም አለው እንዲህ ብሎ የፈጸመ ሰው እግዚአብሔር ይገስጸው። እንዳትታለሉ እና ምንድነው እንድትነቁ ነው የምናገረው። ለምንድነው ይሄ ሬት የሚሸጠው? ለምንድነው ሀባብ የሚሸጠው? ቪያግራ ለምንድነው የሚሸጠው? ይሄ ለውዝ ምናምን የሰው ልጅ የስሜት ፍላጎት የሚጨምሩ ነገሮች ለምንድነው የሚሸጡት ብላችሁ እንድታስተውሉት ነው የምፈልገው። እና ረጅም ሰዓት በወሲብ ለመቆየት ተፈጥሮን ሕግ ጥሰን እንድንቆይ የሚፈልገው ዲያብሎስ ነው። ለምን? እድሜያችንን እንዲያጥር ስለሚፈልግ ነው። ሊገለን እኮ ይችል ነበር እኮ። ከፈለገ በመኪና አደጋ፣ ከፈለገ በሆነ ነገር ሲጥል ያደርገን ይችላል። ግን ራሳችን በራሳችን እንድናጠፋ ነው የሚፈልገው። ሴሰኞችም ሆነን ደግሞ ጨዋዎችን እንድንሴስን፣ ጨዋዎችን እንድናበላሽ፣ ዘማዊ እንድናደርግ ይፈልጋል። ያ ህይወት የተበላሸ ህይወት ነው። የተበላሸው ህይወታችን ደግሞ ሌሎች ሰዎችን እንዲያበላሽ ነው የሚፈልገው እሱ። ስለዚህ እጅግ በጣም በኪኒን የተደገፈ ሌሊቱ ሙሉ ሲወሰብና ሲሰራ የሚታደረው ኃጢአት ብለው በአእምሯችን ውስጥ ኃጢአት ብሎ እንዲቀረጽ ስለምፈልግ ነው። ይሄ ኃጢአት ወይም ይሄ ሴሰኝነት እንዲፈጸም የሚፈልገው እድሜያችን እንዲያጠር ብቻ ሳይሆን ዝሙት ወይም ደግሞ ወሲብ ነው የሚለውን ሐስበን ብቻ እሱም ብቻ እንድናስብ ሳይሆን እጅግ በጣም ብዙ የምናጣቸው ነገሮች አሉ። ዘራችንን ባፈሰሰን ቁጥር በተለይ ሴቶች ማለት ነው ሴክስ ባበዙ ቁጥር የአስተሳሰብ መጠናቸው እየወረደ ነው የሚመጣው። ዘራቸው በረጩ ወይም ዘራቸውን ባፈሰሱ ቁጥር እጅግ በጣም አእምሯቸው እየጎደለ እየጎደለ እያነሰ እያነሰ ነው የሚመጣው። በምግብ እንኳን አይመልሱትም። ወንድ ልጅ በምግብ ዘሩን መተካት ይችላል። ሴት ግን በተፈጥሮዋ ከወንድ ስለተገኘች ተፈጥሮዋ ማለት ነው የሁለተኛ ማህፀን ልጅ ናት እሷ። ባለፈው እንዳስተማርኳቸው የሁለተኛ ማህፀን ልጅ ናትና ከአዳም ጎን ስለተገኘች በመፈጠር ከምድር ስላልተገኘች ዘሯን በወሲብ ስታፈሰው ድጋሚ መተካት የምትችለው በጣም ከባድ በሆነ እጅግ በጣም ከባድ በሆነ ጥንቃቄ ነው። በተደጋጋሚ ዘሯን የምታፈስ ሴት አእምሮዋን መመለስ አትችልም። ለዚህ ነው ሴተኛ አዳሪዎች ሴክስ ባደረጉ ጊዜ በተለይ ፈልገው ሴክስ የሚያደርጉ ሴተኛ አዳሪዎች አሉ። ፈልገው ማለት ዝሙት ፈልገው አእምሯቸው ምንም ገንዘብ ሳያንሳቸው ሳይጎልባቸው በአካውንታቸው እጅግ በጣም ብዙ ገንዘብ አለ፣ ግን ስራውን ሊያቆሙት አይፈልጉም። ለምን? ሴክስ ስለሚፈልጉ ነው። ሱስ ሆኖባቸዋል። እንደ ቡና፣ እንደ ሻይ፣ እንደ ምግብ ሱስ ሆኖባቸው ማለት ነውና ለምንድን ነው ከዚህ ስራ መውጣት የማይፈልጉት? የአስተሳሰብ መጠናቸው ስለሚቀንስ ነው። ረጅም ጊዜ ሴክስ ማድረግ በጣም ከባድ ነው። በተለይ ለሴት ነው የምላችሁ። ለወንድ ዛሬ ሴክስ የፈጸመ ሴክስ ያደረገ ወንድ ከአንድ ሳምንት ወይ ከሁለት ሳምንት በኋላ ዘሩን በምግብ መተካት ይችላል። ይህን ይቆየና ለጊዜው እና በተለያዩ ኪኒኖች በማድረግ ዝሙትን በማስፋፋትና ወሲብን ለተለያዩ ሴቶች በማሳየት አይተውት የማያውቁትን ዓለም በማሳየት ሴት ልጅ ረጅም ሰዓት ወሲብ ምን ማለት እንደሆነ ከባሏ ውጪ እንድትመለከት ያደርጋል። ከባሏ ውጪ እንድትመለከት በማድረግ ወይም ከፍቅረኛ ውጪ ሌላ ወንድ ጋር ሄዳ ከዛ ይሄኛውን ትተውና እዛኛው ጋር ትሄዳለች ማለት ነው። ይሄ በኪኒን የመጣ ነው። ብዙ ሴቶች ልቅ የሆኑት በጣም ብዙ ባለትዳሮች ትዳራቸውን የፈቱት እንዲህ አይነት ወንዶችን በመገናኘት ነው። ብዙ ወንዶች ደግሞ ይሄን አያውቁትም የነበሩት የማያውቁት የነበሩ ወንዶች ይሄንን በማድረግ ሴቶች አሳይተዋቸው ከሰብአዊነት ባህሪ አስወጥተዋቸው ሴሰኛ ያደረጓቸው ብዙ ወንዶች አሉ። ሌላ ደግሞ ከ masturbation ም ቀጥሎ ደግሞ ሌላም ሌላም ብዙ ልቅ የሆኑ በአፍ የሚፈጸሙ ወሲቦች ለመፈጸም የበቁት ከዚህ ከኪኒን በመነሳት ነው። ልቅ የሆነ ወሲብ ወይም ደግሞ ረጅም ሰዓት ወሲብ ከመፈጸማቸው በመነሳት ዲያብሎስ ከእንስሳ እንስሳ እንኳን የማያደርገውን ማለት ነው። እንስሳ አሁን በፍጹም አያደርገውም። ካደረገውም እንስሳ ስለሆነ ነው ያደረገው። ሰው ግን ከእንስሳ በላይ ከመላእክት በታች የሆነ እጅግ በጣም የተለየ ፍጥረት ነው። ብቃት ደረጃ ላይ ሲደርስ ከመላእክትም በላይ መሆን ይችላል። ከመላእክትም በላይ ሆኖ እንዲያውም እኛ ሞተን እኮ ወደ ገነት በምንሄድበት ሰዓት የመላእክትን ከተማ አልፈን ነው የምንሄደው። የመላእክትን ከተማ ኢዮር፣ ራማ፣ ኤረር የሚባለውን ከተማ አልፈን ወደ ሰማያዊት ኢየሩሳሌም የምንገባው። ይሄ ለእኛ የተዘጋጀልን ትልቅ ክብር ነበረ። እንደ ዛሬው የዛሬን ያድርገውና ማለት ነው። ሌላው በባለትዳሮች መካከል የተፈጠረውን ችግር የወሲብ አለመጣጣም እንዲሆን በግድ ትኩረታቸው በወሲብ ላይ ሆኖ የትዳር መበተኛ መንገድ እንዲሆን በማድረግ ሁሉም ጾታዎች እንደ ትልቅ ችግር እንዲመለከቱት በማድረግ ወሲብን አስፋፍቶታል ማለት ነው። ይሄ ምን ማለት ነው? ባልና ሚስት የተጣሉት በግድ የወሲብ አለመጣጣም እንዲሆን በማድረግ ማለት ነው። በግድ በሌላ ነገር ተጣልተው ሊሆን ይችላል። ግን በሌላ ነገር ተጣልተው ግን ደግሞ ነይ እንተኛ ሲላት ወይም ነይ እንተኛ ስትለው እምቢ ሲላት በቃ አይፈልግም ማለት ነው። ልፈታው እፈልጋለሁ ወይም ልፈታ ትፈልጋለሁ እሺ አትለኝም በሚል የተጣሉት በሌላ ግን ከተጣሉ በኋላ የሚጠይቃትን ጥያቄ ወይም የምትጠይቀውን ጥያቄ ስላላስተናገደ የወሲብ አለመጣጣም በሚል ሰበብ እንዲፋቱ በማድረግ ትኩረታቸው ወሲብ ላይ እንዲሆን በማድረግ ሌላ ወንድ እንድትመለከት ወይም ሌላ ባል ሌላ ሚስት እንዲመለከት በማድረግ ጉዳዩን ወደ ወሲብና ወደ ዝሙት ያዞርባቸዋል። በግድ ትኩረታቸው በወሲብ ላይ ሆኖ ከዛ የትዳር መበተኛ መንገድ ያደረገውና ሁለቱም ወይም ወንድም ሴትም ማለት ነው ሁለቱም ጾታዎች እንደ ትልቅ ችግር እንዲመለከቱት ያደርጋቸዋል። ማዘጋጃ ሄዶ ሲፋቱም ሽማግሌዎች ተቀምጠውም የመጣላታቸውና የብጥብጣቸው ምክንያት ምንድን ነው ሲባል በሚስጥር በድብቅ ቀስ ብለው የሚነጋገሩትም ሌላ ነገር ቢሆንም፣ በፊት ለፊት የሚነጋገሩት ሌላ ነገር ቢሆንም፣ ግን ዋናው ትልቁ ጉዳይ እንዲነሳ የሚደረገው በወሲብ አለመጣጣም ይባላል። ብዙዎቹ የአውሮፓውያን ባለትዳሮቹ በተለይ አርቲስቶቹ ይሄን ነገር ለትውልዱ አስተምረውታል። እገሌ የሚባለው የፊልም actor ከሚስቱ ጋር ተፋታ፣ በምን? በወሲብ አለመጣጣም። እገሌ ከሚባል actor ጋር ታየች ሲባል በትዳር ላይ ሆና cheat አረገችኝ ይባላል፣ ወይ cheat አረጋት ይባላል። ምንድነው cheat? ማገጠባት ማለት ነው። ይሄ ነገር የመጣው በግድ የሚጋቡት ለወሲብ ለዝሙት ነው ማለት ነው። እንዲያውም ጭራሽ ሲፋቱ ምን ያደርጋሉ? ልጆቻቸውን በፍቅር ሆኖ ያሳድጋሉ። ግን እሷም ሌላ ወንድ ጋር እሱም ሌላ ሴት ጋር እንዲሄድ ይፈቃቀዳሉ። ሁለቱም ባልና ሚስቶች። ዋናው የተጋቡት ለምንድን ነው ማለት ነው? ልጅ ለመውለድ አይደለም። የተጋቡት ለወሲብ ለዝሙት ነበረ። ግን እሱም ስላልተጣጣሙ ልጆቻቸውን ያሳድጋሉ። አንድ ወር ወይም አንድ ሳምንት ወይም አንድ ዓመት እነሱ ጋር አንድ ዓመት እዛ ጋር እየሄዱ ልጆቹ ያድጋሉ። እነሱ ግን የፈለጉትን ዝሙት ይፈጽማሉ። ይሄ አይነት አሰራር አለ። ስለዚህ ዲያብሎስ ስለ ወሲብ፣ ስለ ዝሙት፣ ስለ ሴክስ በደንብ አድርጎ awareness በመፍጠር ትውልዱ ምንድን ነው ይሄ ነገር፣ ቆይ እስቲ ልሞክረው በሚል ተማሪዎች ጭምር ማለት ነው። ተማሪዎች፣ ትናንሽ ተማሪዎች፣ እነዚህ elementary ስምንተኛ ክፍል፣ የዘጠነኛ ክፍል፣ የአስረኛ ክፍል፣ የ11፣ የ12፣ እነዚህ አፍላ እድሜ ላይ ወይም ደግሞ fire age የሚባሉት ልጆች ደግሞ ራሳቸውን በማርካት እንዲሁም እድሜያቸው ደርሷል በማለት ለብቻቸው ክፍል ውስጥ እንዲተኙ በማድረግ በተለይ የነጮችን ያኗኗር ዘይቤ በመፍጠር ማለት ነው። ድሮ እኔ አሁን ከእናትና ከአባቴ ጋር በማድርበት ጊዜ ሌላ ክፍል ስለሌለን አይደለም፣ አንድ ክፍል ውስጥ ነበር የምናድረው፣ አንድ ቤት ውስጥ ነበር የምናድረው። ይህ ከነጮች የመጣ ነው። ለልጅ ገና የ2 ዓመት የ3 ዓመት ልጅ ሆኖ፣ የ4 ዓመት የ5 ዓመት ልጅ ሆኖ ለብቻው ክፍል ይሰጠዋል፣ ለብቻው ይተኛል። አጋንንት መጥቶ ከሰፈረበት ሰፈረበት ነው። በሚያያቸው ፊልሞች masturbation ወይም ደግሞ ራሱን በራሱ የማርካት ችግርም ከፈጠረ በቃ በዛው ይቀጥላል። ሲያድግ አይቆጣጠሩትም። ግብረ ሰዶምም ቢሆን ራሴን አውቄያለሁ ነው የሚለው። እንዲያውም ጭራሽ አሁን ይሄ የራሴ መብቴ ነው ብሎ 911 እየጠራ ቤተሰቦቹን የሚያሳስር ወጣት ነው ያለው ግብረ ሰዶም። ሴቶቹም ልክ እንደዚሁ ሌዝቢያን ሆነው ለምን እንደዚህ ታደርጋለህ ተብሎ ሲመከረው ወይም በስነ ልቦና መካሪ ሲመከር ይሄ መብቴ ነው፣ አይከለክሉኝም፣ እነሱ መከልከል አይችሉም ተብሎ እናት ልጇን መቆጣት የማትችልበት፣ ልጇን ተነጥቃ በመንግስትም ይሁን በዘመኑ በጊዜው በአስተሳሰብ ተቀምታ ብቻዋን የቀረችበት ጊዜ ላይ ነው ያለችው። በመሰረቱ ልጇን አላሳደገችውም። ልጇን ያሳደገላት ትምህርት ቤት፣ ቴሌቪዥን፣ ልጇን ያሳደገላት የምትሰራለት ምግብ እንጂ የእሷ ምክር አይደለም፣ ወይም የአባት ምክር አይደለም። ጠዋት ወጥቶ ማታ ነው የሚገባው። ከልጁ ጋር ምናልባት የሚተያየው 10 ደቂቃ ወይ አንድ ሰዓት ወይ 30 ደቂቃ ያክል ነው ከልጁ ጋር የሚተያየው። ስለዚህ ማታ ሲመጣ "Wow dad, mom" በቃ ይተዋወቃሉ፣ ሰላም ይባባላሉ። ጭራሽ እንዲያውም class የራሱ class ገብቶ ወደ ላፕቶፑ ነው የሚሄደው። ከዛ በኋላ porno sex ይመለከታል። ከፈለገ ኮሜዲ ነገሮችን ያያል፣ የግብረ ሰዶሞችን ታሪክ ያያል። ከዛ "This is normal" ይላል። በቃ ይሄ normal ነው፣ ተፈጥሮ ነው፣ ምንም ችግር የለውም ብሎ ራሱን ያክማል ማለት ነው። በራሱ መንገድ ራሱን በራሱ ያጽናና ኃጢአትን ያባብላታል። ከዛ ትዳር አዳር ብቻ እንደነበረ ይጋለጣል ማለት ነው። ትዳር አዳር ብቻ እንደነበረ እናውቃለን። ስለዚህ የዝሙትን awareness ወይም የዝሙት የወሲብን awareness ወይም ደግሞ ግንዛቤ ማስጨበጫ ለየት ባለ መልኩ ሳይነቃበት ትውልዱን አስተምሮታል ማለት ነው። የመጨረሻ ልነግራችሁ የምፈልገው ያለ ትዳር በከንቱነትና በላጤነት በማንዘላዘል ብዙዎቹን አስረጅቷቸዋል። በላጤነት ማለት ነው። ያለ ትዳር። ይሄ ስለ አይነ ጥላ ባስተማርኩት ላይ በደንብ ታገኙታላችሁ። ወንድ ላይ ያለችው ሴት አይነ ጥላ ምን እንደምታረገው፣ ሴት ላይ ያለው ደግሞ ወንድ አይነ ጥላ ሴቷን ምን እንደሚያረጋት፣ በግድ እንኳን ታግላ አፍቅራ ብታገባ እንኳን ትዳሯ እንዴት አድርጎ እንደሚበትነው፣ ለብቻቸው በሚኖሩበት ጊዜ ዘማዊ አድርጎ ቤት ውስጥ 3፣ 4፣ 5 በሳምንት ወይም በወር ሴቶችን በማቀያየር በየጊዜው የተለያዩ ሴተኛ አዳሪዎችን ወይም ሴቶችን በማምጣት በፍቅር ደረጃም ይተዋወቃታል። ያችን ይፈነግላል፣ ያችን ይይዛል። ሴትም ከሆነች ደግሞ ልክ እንደዚሁ አይነት ህይወት በማስኖር ለብቻቸው ላጤ በማድረግ እጅግ በጣም ከባድ የተንዘላዘለ ህይወት በማስተማር ለዝሙትና ለወሲብ ያላቸው ስሜት ምንም ሳይታወቃቸው ወንዶች ጨካኞች ናቸው፣ ሴቶች ጨካኞች ናቸው፣ ሴቶች ወንዶች ዘልዛሎች ናቸው በሚል የጾታ ፍልሚያ የመጨረሻው የዓለማችን ጦርነት እንዲሆን አድርገውታል። እንግዲህ ከዚህ በኋላ ከባዱ ጦርነት የሚነሳው በሴቶች ነው የሚባለው። እንግዲህ ያው ሴቶች ከፍ ከፍ የሚሉበት ዘመን እንደሆነ ኮከብ ቆጣሪዎች ይናገራሉ። በኮከብ ቆጠራው መንገድ ከሄዱ የዲያብሎስና የሉሲፈርን ሀሳብ ነው እያንጸባረቁብን ያሉት። እኔ በጣም ነው የገረመኝ። የባህል ሕክምና አዋቂ ናቸው የሚባሉ አንድ ሴት እናት አሉ። እሳቸው የተናገሩት ነገር በጣም ገርሞኛል። ትክክል ያልሆነ አባባል ነው ብዬ ነው የማስበው። ዘመኑ የሴት ነው። ወንዶች በጣም ጅል የሚሆኑበት፣ ፈዛዛ የሚሆኑበት ዘመን ነው እና ይሄ ዘመን ለምን ልጄ ፈዛዛ ሆነ ብላችሁ መጠየቅ አትችሉም። ልጆቻችሁ ከተበላሹባችሁ ማስተካከል አትችሉም፣ መመለስ አትችሉም ብላ ሁሉ እስከ መደምደም ደረሰች። የመጽሐፍ ቅዱስን አሰራር በጣም የሚቃወም ነው ይሄ ንግግር እና ባለትዳሮች ዘልዛላ የሆኑበት ዘመን፣ እንዲሁም ደግሞ ትዳር መያዝ የሚፈልጉ ሴቶች ትዳር መያዝ እየፈለጉ ትዳር ይይዛሉ፣ ይፈታሉ፣ ላጤ ይሆናሉ። ወንዶቹም ልክ እንደዚሁ እየሰከሩ ይገባሉ፣ ላጤ ይሆናሉ። ከዛ ደግሞ roommate ወይም ደግሞ classmate በሚል ሰበብ ደባልነትን በመለማመድ ግብረ ሰዶም የሆኑ፣ ሌዝቢያን የሆኑ እጅግ በጣም ብዙ አሉ። አንዲት ሴት የት ውላ እንደምትመጣ አትታወቅም። ስትመጣ ደባል ከሆነቻት ሴት ጋር አብራ ታድራለች። ከዛ ሌዝቢያን ከሆነች እችኛዋንም ሌዝቢያን ታደርጋታለች። ወንዱም ደግሞ ግብረ ሰዶም ከሆነ ግብረ ሰዶም ያደርገዋል። የት ውለው የት አድረው እንደሚመጡ አይታወቅም። ይህንን ሁሉ በማድረግ በዓለማችን ላይ ዝሙትን፣ ወሲብን አስፋፍቷል ለማለት ነው እስካሁን ድረስ ያስተማርኳችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እባካችሁን ንቁ። ዲያብሎስ በእነዚህ ሁሉ ስለ ወሲብ እያስተማረን ነው። በእነዚህ ሁሉ እየመከረን ነው። ዘራችንን በሄድንበት በከንቱ አናፍስስ። እንዲሁም ደግሞ ራሳችንን በሄድንበት አንግለጥ። ራሳችንን አናዋርድ። ከእንስሳን በታች አንሁን። እንስሳት እንኳን መንገድ ላይ ወሲብ ሲፈጽሙ እንኳን መታየት አቁመዋል እኮ፣ በቃ ከለል ብሎ ተደብቀው ነው። በጣም የሚገርም ነው። እንጃ በጣም ይከብዳል። ሌላ ጊዜ በሰፊው ለየት ባለ መልኩ እንማማርበታለን። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በክፍል 19 ደግሞ በቀጣይ የምንመለከተው የምግቡን አመራረት በረቀቀ መንገድ እንዴት እንደተቆጣጠረው እናያለን። ምግብ እንዴት ይመረታል፣ የምግቡን በደንብ አድርገን እናያለን። ለምንድን ነው ምግቡን እንደዛ አድርጎ የሚያመርተው የሚለውን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን? ትንቢተ ኤርምያስ ምዕራፍ 13 ቁጥር 23።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ምልክታችን ማተባችን ነው ተዋህዶ፣ ነጩ ነጠላ ውበታችን ነው ተዋህዶ። በግዕዝ ቋንቋ እንጸልያለን ተዋህዶ፣ ድርሳንና ገድል እናከብራለን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ተነግሮልናል ታሪካችን ተዋህዶ፣ ተሰብኮልናል ወገናችን ተዋህዶ። ከዚህ የሚበልጥ ምን ተስፋ አለን ተዋህዶ የአንዲት ሃይማኖት ክርስቲያኖች ነን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ጧፍና ሻማ ዘቢብ ዕጣኑ ተዋህዶ በተዋህዶ በታሪክ ጸኑ ተዋህዶ። ኦሪትን ይዘን ወንጌላውያን ተዋህዶ ታቦትን ይዘን ኢትዮጵያውያን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ውሃው ቢቀደስ ጸበል ተባለ ተዋህዶ። ዳቤ ቢፈለግ እንደ ልብ አለ ተዋህዶ። በዚህ ስርዓት ውስጥ መወለዳችን ተዋህዶ ፈቃድ ነውና የአምላካችን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ